بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች፣ السلام عليكم ورحمة الله وبركاته። ኢንሻአላህ ያው ዛሬ በፕሮግራማችን መሰረት እንገናኛል ብለን ባልንበት መሰረት ማለት ኢንሻአላህ ያው ተገናኝተናል። ከዛሬ ጀምሮ ቀደም ብለን እንዳስተዋወቅነው ከዛሬ ጀምሮ ኢንሻአላህ የተጅዊድ ትምህርት በቀጥታ ስርጭት በፌስቡክ እንዲሁም ደግሞ በዋትሳፕ እና በቴሌግራም ደግሞ በኦዲዮ ወይም ደግሞ በድምጽ ኢንሻአላህ የሚተላለፍላችሁ ይሆናል። ሁላችሁም ያው ኢንሻአላህ ለመረዳት ያስችላችሁ ዘንድ በጥሞና ከመከታተል ባሻገር ይህ መጽሐፍ ቢኖራችሁ የተመረጠ ነው እና ኢንሻአላህ ሁላችሁም በተለይ ያልያዛችሁ ይህ አዲሱን የተጅዊድ መጽሐፍ ማለት ነው። አዲሱን የተጅዊድ መጽሐፍ ያልያዛችሁ ያው ሁላችሁም ኢንሻአላህ ይዛችሁ ለመከታተል እንድትችሉ ቢኢዝኒላህ ያው ለማሳሰብ ነው ይህንን እንትን ያልኩት። እና በተለይ የምንማረው ኢንሻአላህ ይህንኑ ስለሆነ ወይም ደግሞ ከዚህ የተውጣጡትን ስለሆነ ኢንሻአላህ ብትይዙት በጣም ተመራጭ ነው። ለማንበብም ደግሞ ያው ልክ የምንማረውን በቀጥታ እዚሁ መጽሐፉ ላይ ስለምናገኘው መጽሐፉንና በቀጥታ ቪዲዮውን ወይም ትምህርቱን በምንከታተልበት ጊዜ ለትምህርቱ ጥልቅ የሆነ ግንዛቤን እናገኛለን ማለት ነው። ከዚያ በፊት ወደ ትምህርቱ ከመጀመሪያ በፊት ግን ድምፁ ይሰማችኋል አይደለም? ድምፅ ይሰማችኋል? طيب፣ ድምፁ ይሰማችኋል በደንብ? እስኪ ምልክት አድርጉልኝና ባሳለፍነው ወይም ደግሞ ባለፈው ጀምረን ከነበረው ወይም ካቆምነው ጀምረን እንድንቀጥል ማለት ነው። ድምፁ ዋዲህ ነው፣ በደንብ ይሰማችኋል? በደንብ ይሰማችኋል? ጥሩ። እንግዲህ ታስታውሱ ከሆነ ከ2 ወር ገደማ በፊት ነው ጀምረን የነበረው ስለ ተጅዊድ ማለት ነው። ከመጀመሪያው ጀምረን እያየነው ነበር የመጣነው። መጽሐፉን በእጃችሁ ይዛችሁ ለመከታተል ያስችላችኋል ብዬ በማሰብ ነው በመካከል gap አድርጌ የነበረው። እና ኢንሻአላህ አሁን ያው ቢኢዝኒላህ መጽሐፉ normally ስለተጠናቀቀ በተለያዩ ቦታዎች ደግሞ እየደረሰም ስለሆነ እንደገና ደግሞ በቂ በሚባል መልኩ ያው ትንሽ ቢሆንም ነገር ግን ከበፊቱ ሰፋ ባለ መልኩ የታተመ ስለሆነ ኢንሻአላህ መጽሐፉን ይዛችሁ ለመከታተል እንድትችሉ በማሰብ ነው አቋርጬ የነበረው። እንግዲህ መጽሐፉ አልሐምዱሊላህ ከሞላ ጎደል ይህንን ይመስላል። ያው እንደምታዩ ውስጡም ላይ በጥራቱም ሆነ በስራው ኢንሻአላህ ያው ወደፊት የምታዩት ይሆናል። እና ትምህርቱን እዚሁ ጋር የምናገኘው ስለሆነ በተለይ ደግሞ የኢብኑ ጀዘሪ ረሂመሁላህ ወይም ረሕመቱላሂ ዐለይህ የእሳቸውን ዝግጅት የሆነውን ሙቀደመት ጀዘሪያ የሚባለውን ማለት ነው። እንደዚሁም ደግሞ የቱሕፈቱል አጥፋል የሼክ ሱለይማን አልጀምዙሪ ረሕመቱላሂ ዐለይህ የእሳቸውን ዝግጅት የሆነውን ነው ኢንሻአላህ እንትን እያል መሰረት ተደርጎ የተዘጋጀው። በተለይ ነዝሞቹ አሉ ወይም ግጥሞቹ ማለት ነው። ኢብኑ ጀዘሪና ረሕመቱላሂ ዐለይህ የሱለይማን አልጀምዙሪ ቱሕፈቱል አጥፋል የተሰኘው ኪታባቸው ላይ የሚገኙትን እነሱን መሰረት ተደርገው የተሰሩና እንደዚሁም ደግሞ ነዝሞቹ ያሉት ነው። ሌላው አረበኛውን እንኳ ማፈዝ ብንፈልግ ሌላ ኪታብ አያስፈልገንም፣ ወይም የጀዘሪያን ሙቀደመ ጀዘሪያን መግዛት አይጠበቅብንም። ወይም ደግሞ ቱሕፈቱል አጥፋልን ብንፈልግ ቱሕፈቱል አጥፋል ሌላ ኪታብ መግዛት አይጠበቅብንም። እነዚህ ላይ ቱሕፈቱል አጥፋልና ጀዘሪያን በሁሉም የተካተተበት ነው። አረበኛውን እንኳ ማፈዝ ብንፈልግ ማለት ነው አረበኛውን በቀጥታ እናገኛለን ማለት ነው። ስለዚህ ማፈዝ ስንፈልግ ያው አረበኛውን በግልባጩ ሙሉውን አጣቅሼ አስቀምጨዋለሁ። እሱን ማፈዝ ይቻላል ማለት ነው። ድምፁ እያስተጋባ ነው ትለኛለች። ወላሁ አዕለም። እህታችን ሳዳ ለሁላችሁም ነው የሚያስተጋባው፣ የሚያስተጋባው ለሁላችሁም ነው። ጠይብ፣ ይሰማችኋል? ሌሎቻችሁ ይሰማችኋል አይደለ? አይደጋገምም? ጠይብ፣ ማለት ድምፁ ያስተጋባል የምትል እህታችን አለች። እንደሷ ከሆነ ለማስተካከል እንድንችል ነው። ይሰማችኋል በደንብ? ጠይብ፣ እሺ፣ ምናልባት የእህታችን ሊሆን ስለሚችል ጠይብ፣ እና ያው ይህንን ይመስላል እንግዲህ። ከዚህ በኋላ የሚያቋርጠን ሌላ ሰበብ አለ ብዬ አልገምትም። አላህ ሱብሓነሁ ወተዓላ እንግዲህ የሚያቋርጠን ሰበቡን አላህ የያዝልን። ስለዚህ ኢንሻአላህ መጽሐፉን ማግኘት በምትችሉት መንገድ ሁሉ ጥረት አድርጋችሁ ለማግኘት ሞክሩ፣ ለማግኘት ሞክሩ። እና ከዚህ በኋላ መጽሐፉን ይዘን መጽሐፉ ላይ ያለውን እየተማርን ነው። ልክ መጽሐፉን የምንጠቀምበት የመማሪያ መጽሐፍ አድርገን ሊሆን ይገባል። አንዳንድ ጊዜ መጽሐፎች ለንባብ ብቻ የሚቀመጡ ስለሆኑ ብዙ ጊዜ አናያቸውም። ይህንን ግን ለመማሪያ መጽሐፍ ብለን በምንወስድበት ጊዜ ያው የውምየን ወይም ደግሞ በትምህርት ባለ ሰዓት የምናነሳው ስለሆነ የበለጠ ከትምህርቱ ጋራ ግልጽ ስለሚያደርግልን መጽሐፉ ሁላችሁም ዘንድ ጋር ለማድረስ ጥረት እናደርጋለን። በተለይ ደግሞ ሌላ ሀገሮች አላችሁ፣ ምሳሌ ከሳውዲ አረቢያም ሆኖ እንደነ ተቡክ፣ እንደነ አባሃ ወይም ደግሞ ሀኢል፣ አልቀሲም ያላችሁ ሰዎች እንፈልጋለን ብላችሁ በውስጥ አሳውቁን። ከዛ አካባቢ ባላችሁት ለማድረስ እንሞክራለን። ከሳውዲ ውጭ ያላችሁም ኢንሻአላህ ለሁላችሁም፣ በተለይ ዱባይ ያላችሁ በጣም በርከት ትላላችሁ። ለእናንተም እያስተካከልን ነው፣ ኢንሻአላህ እናደርሳለን። ለባህሬንም ለሁሉም በሁሉም ቦታ ላይ የእያንዳንዳችሁ ይደርሳችኋል ብዬ ተስፋ አድርጋለሁ ኢንሻአላህ። ከመጀመሪያው በፊቱ ይለያያል ወይ የሚል ጥያቄ በተደጋጋሚ ይነሳል። የበፊቱ ጋራ የሚለያይበት አለው። በአሰራርም በሁሉም ይለያያል። ነገር ግን ትምህርቱ ጋር ልዩነት ሳይሆን ጭማሪና ቅናሽ አለው፣ ማለት ተሻሽሎ የቀረበ ነው። የመጀመሪያው ምሳሌ በሲፋት አልሑሩፍ ወይም ደግሞ በፊደላት ባህሪዎች ላይ ሰፊ የሆነ ማብራሪያ አልነበረውም፣ ሁለተኛው ላይ ማለት ነው። የአሁኑ ላይ ግን በተለይ ሲፋት አልሑሩፍ በሰፊው የተብራራበት ነው። እንዲሁም ደግሞ ሁለተኛው መጽሐፍ ላይ ደግሞ አልሑሩፍ አልዓረቢያ ወይም የአረበኛ ፊደላቶች የሚባሉትን ለጀማሪዎች በሚሆን መልኩ አልተቀመጠበትም ነበረ። በተለይ የአረብኛ ፊደላቶች ቁጥራቸው ምን ይመስላል፣ ስንት ናቸው፣ ሽስሙ ቅርጻቸውስ ምን ይመስላል፣ አንዱ ከአንዱ በምን ይለያያል፣ በተለያዩ የቃላቶች ውስጥ ሲገቡ የሚኖራቸው ቅርጽ ምን እንደሚመስል፣ እንዲሁም ደግሞ የአረብኛ ፊደላት ቅርጻቸውስ የሚለውን እነዚህ በሰፊው የተዳሰሰበት ሁኔታ ነው ያለው። ከሱ በተጨማሪ ደግሞ በተለይ ስለ አላማት አሰዋኪን የበፊቱ ባጭሩ ነበር የሚጠቅሳቸው። አሁን ደግሞ አምስቱን የላም አሳኪና ወይም ደግሞ የላምን ህጎችን ሁሉንም በሰፊው ከነማስረጃቸው ቁጭ ያለበት አጋጣሚ ነው ያለው። ሌላው እንዳለ ሆኖ በተለይ አልሙዱድ ወይም ደግሞ መሳቢያዎች ላይም እንደዚሁ በሰፊው ተዳስሷል። ሌላው እና ዋነኛው ነገር ደግሞ አልወቅፍ ወልኢብቲዳ የሚለው ላይ ነው። አቋቋምና በተለይ ደግሞ አጀማመር ላይ ያለውን ሁኔታ በሰፊው የሚያስረዳና የሚያረጋግጥ የሆነ ነው። እንደ አጠቃላይ የበፊቱ ማስረጃዎችን አልተጠቀሱበትም ነበር አረበኛው። አሁን ደግሞ የተውጣጡበት ማስረጃዎች ጀም ያደረግኩበትን እነሱም በሰፊው የዳሰስኩበት አጋጣሚ ነው ያለው። ማለትም በተለይ ግጥሞቹን የኢብኑ ጀዘሪ ረሕመቱላሂ ዐለይህ እና የሼክ ሱለይማን አልጀምዙሪ ቱሕፈቱል አጥፋል የተሰኘውን የእነዚህን በየትምህርቱ ውስጥ የተካተቱበት ሁኔታ ነው ያለው። አንድ ሰው ማስተማር እንኳን ቢፈልግ ማስረጃዎችን በቀላሉ ይህ ነው ማስረጃው ብሎ ማቅረብ እንዲችል የተዘጋጀ ነው ማለት ነው። ምሳሌ እዚህ ላይ አሊሳን ይላል። ምሳሌ እዚህ ላይ አሊሳን በሚልበት እዚህ ላይ በማስረጃውን ማለት ነው ምን ይላል? أدناه غين خاؤها ይላል። أدناه غين خاؤها ከቅርቡ የጉሮሮ ክፍል ገይን እና ኻ ይወጣሉ ይላል። أدناه غين خاؤها ይልና ከዛ በኋላ እንደገና والقاف أقصى اللسان እያለ ይቀጥላል ማለት ነው። እያንዳንዱ ከነማስረጃቸው የተቀመጠበት ሁኔታ ለየት ያደርገዋል። ሌላው እንደገና ደግሞ በህትመት፣ ይህ በትምህርቱ ደረጃ ሲሆን በህትመት ደረጃ ደግሞ ይህ ከጥንክርናው አኳያ እንደ በፊቱ አይደለም። ይሄ ያው እንትን ይላል፣ የመገንጠል ባህሪ የለውም። ይሄ የመገንጠል ባህሪ የለውም። በስፍ የተደረገ ነው፣ የተሰፋ ስለሆነ ብዙ ጊዜ የመቆየት እድል አለው ማለት ነው። ብዙ ጊዜ የመቆየት እድል አለው። ያኛው ማላከኪያ ስለነበረ ቶሎ የመገንጠል ባህሪ ነበረው። ይሄ አልሐምዱሊላህ ያው ማለት ከሁለተኛው ትምህርት በመውሰድ ይሄ እንዳይገነጠል በስፍ ያደረግንበት አጋጣሚ ላይ ያለው። ሌላው ወረቀቱ ያው ምናልባት እንኳ እያነበብን እያልን ውሃ ፈሰስ ቢልበት በቀላሉ በዚህ መልኩ አራግፈን እንትን ማለት ይችላል፣ መወገድ ይችላል። ሌላው እንደገና ደግሞ በሳውዲ አረቢያ ላይ እንትን ፈቃድ አለው፣ ማለትም ሙራጃ ተደርጎ ሳንሱር ተደርጎ ያው ከመጥባ ላይ ሽስሙ በውዛረት ልኢላም በሚባለው ፈቃድ የተቀመጠበት ነው። ሁሉም ሙራጃ ተደርጎ እዚህ ሀገር ያው የሚታወቅ ነው። እና በመጨረሻም ያው በዚህ መልኩ ኮዱንም አስገብታችሁ ዑንዋኑን ማወቅ ትችላላችሁ። Scan ታደርጉትና የሚወጣ ኮድ አለ። ኮዱን ደግሞ search ስታደርጉት የትምህርቱ ዑንዋን ይወጣላችኋል ማለት ነው። እንግዲህ በአጭሩ ስለ መጽሐፉ ይህንን ይመስላል። ከዚህ በላይ ልናገር አልችልም። መጽሐፉን በእጃችሁ አስገብታችሁ የበለጠ እንትን ብትሉት የተሻለ ይመስለኛል። እኔ በተቻለኝ አቅም ስለ መጽሐፉ የተወሰነ ማብራሪያ ሰጥቻችኋለሁኝ። እንግዲህ ይህንን ልበል እንጂ በዋነኛነት በተለይ አሁን ያለው የሀገራችን ሁኔታ በጣም ጥሩ የሚባልበት ሁኔታ ነው ያለው። ማንም ሰው አሁን ላይ በተለይ ሙስሊሙ ህብረተሰብ ያለው ሚና ከበድ ያለ መሆን አለበት። በፊት ከሚያደርገው አስተዋጽኦ አሁን ላይ የበለጠ መንቀሳቀስ ያለበት ሆኖ ነው የሚሰማኝ። ምክንያቱም በፊት ላይ እንደዛ ግፍ በሚበዛበት፣ ቁርአን መቅራት በተከለከለበት ወቅት በተለያዩ ቦታዎች ላይ በድብቅም ሊሆን ይችላል፣ በመጋፈጥም ሊሆን ይችላል፣ እያስተማርን እየተማማርን የቆየንበት ጊዜን በማስታወስ አሁን ደግሞ ነገራቶቹ ክፍት ስለሆኑ የበለጠ መስራት አለብን ብለን መንቀሳቀስ መቻል ይኖርብናል። እና ይህንን መጽሐፍ በዋነኛነት እንግዲህ ወደፊት የምጠቅስላችሁ ይሆናል። በዋነኛነት የታተመበት ያው ለእናንተ ጥሩና ግልጽ በሆነ መልኩ እንድትረዱት በማሰብ እና በተለይ ደግሞ ሀገራችን ላይ እንደሚታወቀው አሁን ያለውን ሰላም በመጠቀም በተለይ ደግሞ ራሱን የጠበቀ ደረጃውን የጠበቀ የሆነ የተሕፊዝ ማዕከል፣ ደረጃውን የጠበቀ የሆነ ጀመያዎች፣ የዱዓቶች እንደዚሁም ደግሞ መሰባሰቢያ፣ መመካከሪያ እና የተለያዩ እንትኖችን ያው በእቅድ ላይ ነን ያለ ነው። ለነዚያም አሁን ለታቀዱት ነገሮች፣ ፕሮጀክቶች እንትን መሰረት እንዲሆንና መሰረት እንዲጥል ለማድረግ እናንተን ከመለመን መጽሐፉን ጋር በማውጣት ያው እናንተም ተጠቃሚ ትሆናላችሁ መጽሐፉን በምትይዙበት ጊዜ። ከዛ በተጨማሪ ደግሞ ለሚታሰቡት ፕሮጀክቶች ደግሞ ይህን ገንዘብ ስለሚውል ያኔ በአንድ ድንጋይ ሁለት ወፍ እንደሚባለው ነው። በመጽሐፉ ተጠቃሚ ትሆናላችሁ። መጽሐፉ ገዝታችሁ በሚውለው ሳንቲም ደግሞ ወደ ተፈለገው ፕሮጀክት ይውላል ማለት ነው። እንግዲህ በአጭሩ በዚህ መልኩ ዳሰስ ካደረኩላችሁ ወደ ዋናው ነው የማልፈው። እንግዲህ ዛሬ አብረን የምንጀምርበት ነው። መጽሐፉ የሚጀምረው የቁርአን ትሩፋት በሚል ነው። ይህንን አሁን አልጠቅስላችሁም። ከዚህ በፊት በሰፊው እያየነው የመጣነው የሆነ ነገር ስለሆነ ነው። የቁርአን ትሩፋቶችን በሰፊው መጥቀስ ይቻላል። ነገር ግን በጣም ብዛት ስላላቸውና በተለያዩ የዳዕዋ መድረኮች የሚነገሩ ስለሆኑ እነሱን በሰፊው ለመዳሰስ አልፈለኩም። ቁርአንን የማንበብ ትሩፋቶችን በተመለከተ ደግሞ እነሱንም በተመጣጣኝ መልኩ ተጠቅሰዋል ማለት ነው። በተለይ አንድ ሰው በሚማርበት ጊዜ በሚያስተምርበት ጊዜ የሚያገኘው ያለው ትሩፋት ያለው ጥቅም፣ እንዲሁም ደግሞ ቁርአንን የመማር የመሐፈዙ እንዲሁም ደግሞ በሱ እውቀት ላይ የማዳበሩ ትሩፋት ምንዳ ምን እንደሚመስል እንደዚሁ በሰፊው የተጠቀሰበትና ከዛም አልፎ ደግሞ በተለይ ትልቆች የሆነ ልጆች ያለን የቁርአንን ልጆቻችንን በምናቀራበት ጊዜ የሚኖረው ምንዳ፣ ቁርአንን ደግሞ ላነበበው ሰው የሚያበረክተው የሆነ ሽምግልና፣ እንደዚሁም ደግሞ ቁርአንን ለመማር መሰባሰብ ያለውን ምንዳ፣ ቁርአንን የማንበብ ስርዓትና ቁርአንን የማንበብ ሂደት እነዚህን ከነማስረጃቸው ጋር የተጠቀሰበት ሁኔታ ነው ያለው። ከዛ በመቀጠል ተጅዊድ ምንድን ነው? ታዕሪፉን ነው የሚያስተምረው። ما هو التجويد፣ ተጅዊድ ማለት ምን ማለት ነው የሚለውን ከዚህ በፊት በሰፊው ተምረነዋል። ተጅዊድ እንደሚታወቀው የአረብኛ ፊደላትን ትክክለኛ የሆነ አነባባቸውን ትክክለኛ የሆነ አቀራራቸውን የምናውቅበት የሆነ የትምህርት ዘርፍ እንደሆነ ከዚህ በፊት አይተነዋል። ከነዚህ ከንባብ ወይም ደግሞ ከትምህርቱ ዘርፍ ውስጥ የሚካተቱ በርካታ ህግጋቶች አሉ። ከነዚህም ውስጥ በዋነኛነት መኻሪጁል ሑሩፍ፣ ሲፋቱል ሑሩፍ እንዲሁም ደግሞ አልወቅፍ ወልኢብቲዳ እና የመሳሰሉት አህካሞች በውስጡ ይገኙበታል ማለት ነው። ስለዚህ ይህንን ያው እንግዲህ ከመጀመሪያው ጀምረን አንመለከተውም። ያው ለምን ከዚህ በፊት እንደምታስታውሱት መግቢያውን ስለጠቀስ ነው ማለት ነው። ተጅዊድ እንግዲህ ምን ማለት ነው ለሚለው ከመጽሐፉ ላይ ምላሽ ታገኛላችሁ በሰፊው። ተጅዊድ ማለት ምን ማለት እንደሆነ፣ የተጅዊድ ትምህርት ሸሪዓው ድንጋጌው ምንድን እንደሆነና የተጅዊድ ትሩፋት የመጨረሻ ግቡ እንዲሁም ውጤቱ ተመሩ ምን እንደሆነ በሰፊው እንማርበታለን ወይም ደግሞ በሰፊው ተዳስሶ እናገኛለን። ከመጽሐፉ የበለጠ ትረዱታላችሁ። ሌላው ለሕን ስህተት ይቅርታ፣ ሌላው ስህተት ሲባል ምን ማለት ነው? ስህተቶች በስንት ይከፈላሉ? እነዚህ ስህተቶች ድንጋጌያቸው ወይም የተጅዊድ ምሁራኖች የሰጧቸው ሁክም ምን ይመስላል የሚለውን ያው ከመጽሐፉ የበለጠ እናገኘዋለን። ሌላው የንባብ ፍጥነት ደረጃዎችን በተመለከተ ንባብ የፍጥነት ደረጃዎች አሉት። የንባብ የፍጥነት ደረጃዎች አሉት። በርካታ የተጅዊድ ምሁራኖች ይህንን የፍጥነት ደረጃ የየራሳቸውን ምልከታ ያስቀመጡበት ሁኔታ ነው የሚስተዋለው። ከነዚሁም ውስጥ ግን በበርካታ እየተሰራበት በበርካታ ምሁራኖች እየተሰራበት የሚገኘው ሶስት የሚለው አለ። ይህንም አቋም የኢብኑ ጀዘር የሽስሙ የሼክ ዶክተር አይመን ሱወይዲ የሱ ዶክተር አይመን ሱወይዲ የእሳቸው የሆነ አቋም ነው። ያው ጥሩ የሆነ ስለሆነ እሱን ተከትለነዋል። በተለይ አተሕቂቅ፣ አተድዊር፣ አልሐድር የሚለውን ማለት ነው። እነዚህን በሰፊው ተዳስሰዋል። ሌላው እስቲዓዛና በስመላ ሁክማቸው ማለትም ምን ማለት እንደሆኑ ድንጋጌው፣ የእስቲዓዛ አይነቶች፣ እስቲዓዛ የምናውቀው እኛ أعوذ بالله من الشيطان الرجيم ነው። ከዚህ ውጭ ሌላ እስቲዓዛ አይነት አለ እንዴ የሚለው ይህንን በሰፊው ያስቀምጥልናል። ምን ምን አይነት የእስቲዓዛ አይነቶች እንዳሉ፣ ከዛም በተጨማሪ ደግሞ እስቲዓዛና ከእስቲዓዛ ከበስመላና ከሱራው ከአዲስ ሱራ የመጀመሪያ አንቀጽ ጋር ያለው የአነባበብ ሂደት በተመለከተ በሰፊው ይዳስሳል። ሌላው በስመላ ትርጓሜውና እንደዚሁም ደግሞ አነባበቡን በተመለከተ ያስረዳናል። በተጨማሪም ምዕራፍ 2 ይልና የአረበኛ ፊደላቶች ወይም አልሑሩፍ አልዓረቢያ የአረበኛ ፊደላቶች የሚባሉት እነማን ናቸው? እንግዲህ የአረበኛ ፊደላቶች ካልን እነማን ናቸው? ስንት ናቸው? ይህንን ስንጠቅስ ሶስት ዋና ዋና ነጥቦችን እንድንዳስስ ያደርገናል። አንደኛው ብዛታቸውን በተመለከተ ነው። ስንት ናቸው ብዛታቸው? ቅርጻቸውን በተመለከተ የአረበኛ ፊደላቶችን ቅርጻቸውን ማወቅ ይኖርብናል። ሶስተኛ ድምጻቸው አለ፣ ድምጻቸው ማወቅ ይኖርብናል። እነዚህን ካወቅን በኋላ ነው ወደ ሌሎቹ ህግጋቶች ልንሸጋገር የምንችለው። አንድ ሰው የአረበኛ ፊደላትን ብዛቱን ካላወቀ ሙሉ የሆነ እውቀት አለው አንልም። ድምጻቸውን ወይም ደግሞ ቅርጻቸውን ስላወቀ። ቅርጻቸውን ካላወቀ የአረበኛ ፊደላት ብዛታቸውና ድምጻቸውን ቢያውቅ እንኳ ቅርጻቸው አሊፍ ባታታ ዝም ብሎ በሒፍዝ ቢያውቅ ቅርጹ አሊፍ ይሄን ይመስላል ብሎ መለየት እስካልቻለ ድረስ ፊደላቶችን በትክክል አውቋል ማለት አይቻልም።
እንዲሁም ደግሞ ድምፃቸውን በተመለከተ ድምፃቸውን በትክክል ካላወቀ የአረብኛ ፊደላት ቅርጻቸውንና እንደዚሁም ደግሞ ብዛታቸውን ቢለይም አረብኛ ፊደላትን አወቀ ልንለው አንችልም ማለት ነው። ስለዚህ በትንሹ እነዚህን ሶስት ነጥቦችን ማወቅ እንዳለበት ያስተምራል ማለት ነው። ስለዚህ እነዚህም በሰፊው ምዕራፍ 2 ላይ ይዳሰሳሉ። ይሄንንም ባሳለፍነው ድረስ በሰፊው ዳሰኑ አልፈናል። ሌላው መኻሪጁል ሑሩፍ፣ መኻሪጁል ሑሩፍ ወይም ደግሞ የፊደላት መውጫዎች አሉ። እንግዲህ መጀመሪያ ፊደላትን ምንን ካወቅን፣ በቅድሚያ ብዛታቸውን ካወቅን ቁጥራቸውን ማለት ነው፣ ቅርጻቸውን ካወቅን፣ ድምፃቸውን ካወቅን የሚጠበቅብን እነዚህ ፊደላቶች አወጣጥ ነው። የት ቦታ ይወጣሉ? መኻሪጃቸውን ማወቅ፣ መውጫቸውን ማወቅ ይኖርብናል። ያንን ተንተርሶ በቀጥታ ምዕራፍ 3 ላይ የፊደላት መውጫዎች ወይም ደግሞ መኻሪጁል ሑሩፍ በሚል አስቀምጦታል። መኻሪጁል ሑሩፍ ምን ማለት ነው? ያኒ መኽረጅ ማለት ምን ማለት ነው? ትርጓሜው ያመላክተናል። ያው ከዚህ በፊት በሰፊው ዳሰን ያለፍነው ስለሆነ መድገም አያስፈልግም። ነገር ግን ለማስታወስ ያክል የፊደላት መውጫዎች ብዛታቸው እንደ ፊደላቶቹ ቁጥር አይደለም። ማለትም ማናችሁም የፊደላት መውጫዎች ስንት ናቸው ተብላችሁ ብትጠየቁ የአረበኛ ፊደላት 29 እንደመሆናቸው መጠን 29 ልትሉ ትችላላችሁ። ለምን? እያንዳንዳቸው መውጫ ስለሚኖራቸው ማለት ነው። ነገር ግን አንዳንድ ፊደላቶች ተመሳሳይ የሆነ መውጫ አላቸው። አንዳንድ ፊደላቶች ማለትም በርከት ያሉ ፊደላቶች ሶስት፣ ሁለት ወይም ደግሞ ከዛም በላይ ሊሆኑ ይችላሉ። አንድ አይነት የሆነ መውጫ ያላቸው ወይም ደግሞ በጣም ተቀራራቢ የሆነ አንድ በሚያስብል መልኩ የሚወጡ ፊደላቶች ስላሉ እነዚህን ፊደላቶች እንደ አንድ ምንድን ነው ማለት ነው? እንደ አንድ መኽረጅ ይያዛሉ ማለት ነው። እንደ አንድ መኽረጅ ይያዛሉ። ስለዚህ በዚህ ሁኔታ ጥናት አድርገው፣ ምርምር አድርገው፣ በዚህ መስክ ላይ ስራዬ ብለው በጣም ጥልቅ የሆነ እውቀትን በማድረግ፣ ጥልቅ የሆነ ምርምርን በማድረግ የፊደላትን መውጫዎችን ወደ 17 አድርሰዋቸዋል ማለት ነው። በአንድ ቦታ የሚወጡትን በአንድ በማድረግ የተለየ መውጫ ያላቸውን በሌላ መልኩ በመረተብ በማስተካከል ምንድነው ማለት ነው የፊደላት መውጫዎች ከፊደሉ ቁጥር ጋር ተመሳሳይ ሳይሆን ያነሰ ሆኖ ይገኛል ማለት ነው። ይህንም የብዙ ምሁራኖች አስተያየት የተለያየ ነው። ምሳሌ የኸሊል ብን አሕመድ አልፈራሂዲ ረሒመሁላህ የእሳቸውን አቋም ብንመለከት በመኻሪጁል ሑሩፍ ዙሪያ ላይ 10 ናቸው የሚል ነው። ወደ ደረሳቸው ወደ ሲቦይ ስንመጣ ደግሞ ከሼኻቸው በተጨማሪ 16 ያደረጉበት ሁኔታ አለ። ከነሱ በመያዝ ደግሞ ኢብኑ ጀዘሪ ረሒመሁላህ እሳቸው ደግሞ የሁለቱን ኢማሞች በመጨመቅ አንድ በማድረግ ወደ 17 አድርገዋል። ያኒ ከሽስሙ ከኸሊል ብን አሕመድ አልፈራሂዲ ረሒመሁላህ አልጀውፍን በመውሰድ ቀሪ 16ቱን መውጫዎች ደግሞ የሲቦይህን በመውሰድ 17 አድርገው አጣምረው እነሱ ደግሞ በጥሩ ሁኔታ በማስቀመጥ በተለያዩ የእውቀቱ ምሁራኖች እንትን አድርገዋል ማለት ነው። ተቀባይነትን አግኝተዋል ማለት ነው። ስለዚህ የተጅዊድ የመውጫ ቦታዎች ማለትም የፊደላቶች መውጫዎች 17 የሚለውን መሰረት ያደረገ ሆኖ የተዘጋጀ ነው የተጅዊድ መጽሐፍ። እንግዲህ ከነዚህ ከ17ቱ የመውጫ ቦታዎች የፊደላት መውጫዎች ውስጥ የመጀመሪያውን ተመልክተናል። ነገር ግን 17ቱን አንድ ሁለት ሶስት እያልን ብንከተላቸው ምናልባትም ለመያዝ አስቸጋሪ ስለሆነ የመስኩ ምሁራን ምን ያደርጋሉ? እነዚህን 17ቱን በአምስት ዋና ዋና የሰውነት ክፍል በሚባሉት ውስጥ በማካተት በቀላሉ እንድንይዘው መስመር አስቀምጧል ማለት ነው። ይህን ምንድነው መኻሪጁ ዓማ ብለው ለብቻው አስቀምጠውታል። እሱም ምንድነው መኻሪጁ ዓማ የሚባሉት አምስት ናቸው። አንደኛው አልጆፍ የምንለው ነው። ዛሬ ኢንሻአላህ ሰዓት ካለን የምንነጋገረው ማለት ነው። ሁለተኛው አልሐልቅ ነው፣ ጉሮሮ የምንለው ነው። ሶስተኛው አሊሳን ምላስ የምንለው ነው። አራተኛ አሸፈታን ወይም ከንፈሮች፣ ሁለቱ ከንፈሮች ላይኛውና ታችኛው፣ እንዲሁም ደግሞ አልኸይሹም ወይም ደግሞ አልኸይሹም ወይም ደግሞ ኮሽኮሾ የምንለው ማለት ነው። እነዚህ አምስቱ ምንድን ናቸው ማለት ነው? እነዚህ አምስቱ የመኻሪጁ ዓማ የሚባሉት ናቸው ማለት ነው። መኻሪጁ ዓማ ወይም ደግሞ ጠቅላላ መውጫዎች እነዚህ 17ቱ መውጫዎች ተካተው የሚገኙበት የሆነ የሰውነት ክፍል ማለት ነው። እነዚህ ስድስቱ ማለትም አምስቱ የሰውነታችን ክፍሎች የሚታወቁ ናቸው። አልጆፍ የሚለው ብቻ የተወሰነ ደንገልገድ አድርገናል። ሽስሙ አልጆፍ የምንለው በአፍና የጉሮሮ ባዶ ቦታ ክፍቱ ቦታ ማለት ነው። ከአፍ ጀምሮ እስከ ጉሮሮ ያለው ክፍቱ ቦይ ማለት ነው። እሱ አልጆፍ እንለዋለን። ክፍቱ ባዶ ቦታ ማለት ነው። በዚህ ቦታ ውስጥ የሚወጡ ፊደላት የሚገኝ መውጫ አለ፣ የሚወጡም ፊደላቶችን እናገኛለን ማለት ነው። አልሐልቅ አለ። አልሐልቅ ማለት ጉሮሮ ማለት ነው። ጉሮሮም አንዱ የሰውነታችን ክፍል ነው። በዚህም መውጫዎች እናገኛለን፣ የሚወጡ ፊደላቶችም እንደዚሁ። ሌላው ምላስ ነው። ምላስ ደግሞ ሁላችን የምናውቀው ነው። በዚህ የሚወጡ ፊደላቶች አሉ፣ የሚወጡ መውጫዎች አሉ፣ ማለትም የሚገኙ መውጫዎች አሉ፣ የሚወጡም ፊደላቶችንም እንደዚሁ እናገኛለን። ሸፈታን በምንለው ወይም ሁለቱ ከንፈሮች እንደዚሁ መውጫዎች አሏቸው፣ የሚወጡ ፊደላቶችንም እናገኛለን። አልኸይሹም አንድ መውጫ አለው፣ የሚወጣም ፊደል እናገኛለን ማለት ነው። እንግዲህ እነዚህ አምስቱ መኻሪጁ አማ የሚባሉት ሲሆኑ በእነዚህ ውስጥ 17ቱን መውጫዎች ወይም 17ቱን የፊደላት መውጫዎችን አጠቃሎ የሚይዙ የሆኑ የሰውነት ክፍሎች ናቸው። ስለዚህ 17ቱን እያንዳንዱ ከመዘርዘር እነዚህን አምስቱን እየዘረዘርን ብንነጋገራቸው የበለጠ ግልጽ ስለሚሆን የተጅዊድ የመስኩ ምሁራኖችም በዚህ መልኩ ይተነትኗቸዋል ማለት ነው። ሌላው የተጅዊድን ማለትም የፊደላትን መውጫ በቀላሉ ለማወቅ የምንጠቀምባቸው ሲስተሞች አሉ። ከነዚህም ውስጥ ማለት ነው ከመዘርዘራችን በፊት ይሄ እንደዚህ መውጫ አለው፣ ይሄ እንደዚህ መውጫ አለው ብለን ከመነጋገራችን በፊት ማለት ነው እንዴት ነው በቀላሉ የፊደላትን መውጫ ልናውቅ የምንችለው ወደሚለው ስንመጣ እያንዳንዱ ፊደላቶች ሱኩን በማድረግ ሱኩን በማድረግ ወይም ሸዳ በማድረግ ከነዚህ ፊደላቶች ቀድመን ሐምዛን ሐምዘቱል ወስልን ማለት ነው በፈለግነው ሐረካ በመሐረክ ማንበብ፣ ከዛ በኋላ ድምፁ ልክ የሚያርፍበት ቦታ የፊደሉ መውጫ ቦታ ሆኖ እናገኘዋለን። ምሳሌ እንበልና ጂምን መውጫውን ለማወቅ ብንፈልግ ጂምን ሱኩን እናድርገው ወይም ደግሞ ሸዳ እናድርገው። ከሱ በፊት ደግሞ ሐምዘቱል ወስልን የፈለግነውን ሐረካ እናድርግ። ምሳሌ ፈትሐ አድርገን እንሞክረው። ምሳሌ ፈትሐ አድርገን ብንሞክረው አሊፍ ፈትሐ ቢሆን ጂም ደግሞ ሱኩን ቢሆን ምንድን ነው የሚሆነው? አጅ የሚል ይሆናል አይደለም? አጅ የሚል ሲሆን ጂምን አወጣጡን እዩት። አጅ ስንል አጅ ልክ የምላሳችን መካከለኛው ክፍል ከላይኛው ላንቃ ጋራ በመጣመር ነው አይደለም? አጅ ስንል ማለት ነው። ስለዚህ ምን ሆነ ማለት ነው? በ وسط اللسان ወይም በመካከለኛው የምላሳችን ክፍል የሚወጣ ሆኖ እናገኘዋል። ሌሎችም ፊደላቶች ልክ በዚህ መልኩ ማለት ነው። ሸዳ ማድረግ እንችላለን፣ አው ደግሞ ሱኩን ማድረግ እንችላለን። ሸዳ የበለጠ ግልጽ እንደሆን ያደርገዋል። ሌላው የመሳቢያ ፊደላቶችን መውጫ ለማወቅ ሶስቱን ፊደላቶች አሊፍ፣ ዋው፣ ያ፣ አሊፍ ሱኩን፣ ዋው ሱኩን እና ያ ሱኩን ማለት ነው። የነዚህን መጀመሪያ መስፈርታቸው ማወቅ ያስፈልጋል። ከነሱ ቀድሟቸው የመጡትን ሐረካዎች ማለትም በማወቅ ከአሊፍ በፊት ፈትሃ የሆነ ፊደልን በማስቀደም፣ ከያ ሱኩን በፊት ደግሞ ከስራ የሆነ ፊደልን በማስቀደም፣ ከዋው ሱኩን በፊት ዶማ የሆነ ፊደልን በማስቀደም ማንበብ። ከዚያ በኋላ ልክ ድምፁ የሚያቋርጥበት ቦታ የፊደሉ መውጫ ሆኖ እናገኘዋለን ማለት ነው። እንግዲህ በዚህ መልኩ ነው ልንረዳው የምንችለው በቀላሉ ለመለየት ማለት ነው። እንግዲህ ያው ምናልባት ከሰዓታችን አኳያ በጣም የረዘመ ይመስለኛል። በቀጥታ የምናልፈው ወደ አልጀውፍ ወደሚለው ነው። ግን አልጀውፍ የሚለውን በአዲስ ርዕስ የበለጠ ብንነጋገረው ጥሩ ይመስለኛል። ለምን በመጽሐፉ ማብራሪያ ሰፋ ያለ ጊዜ ስለወሰድን ምናልባት እንዳይቀላቀልባችሁና ሌላ ጊዜ ተመልሳችሁ ለመከታተል ትችሉ ዘንድ ኢንሻአላህ በአዲስ ፕሮግራም አልጀውፍ የሚለውን የምንነጋገር ይሆናል ማለት ነው። አላህ ስብሐነሁ ወተዓላ በሰማነው የምንጠቀም ያድርገን። እንግዲህ ያው በስተመጨረሻም እየተማርን የምንሄደው በመጽሐፉ የሚገኙትን ወይም በመጽሐፉ ተርቲብ መሰረት ስለሆነ ማለት ነው። ኢንሻአላህ ሁላችንም መጽሐፉን ለመያዝ እንሞክር፣ ለመከታተል እንሞክር። ኢንሻአላህ የበለጠ ግልጽና የተብራራ እንዲሆንልን እንዲሁም ደግሞ በተለያዩ ቦታዎች የምትገኙ በ message አሳውቁን፣ ያላችሁበት ቦታ እንዲደርስ ለማድረግ እንሞክራለን ማለት ነው ኢንሻአላህ። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.